ቡራችን እንግዲህ በአዲስ ቪዲዮ መጥቷል ማለት ነው። እንግዲህ ነጠላ ዜማ እየለቀቀ ይገኛል ከትናንቱ ከሀይሜ የቀጠለ ማለት ነው። እርሱም እንግዲህ ፍቅርሽ ጠናብኝ ፈራ ተባ እያልኩኝ ይላል። ከዚህ ቀጥሎ ደግሞ እኔ የራሴን ግጥም ትንሽ እላለሁ ማለት ነው። ፍቅርሽ ጠናብኝ ፈራ ተባ እያልኩኝ ፈራ ተባ እያልኩኝ ጊዜን አቃጠልኩኝ ማፍቀሬን ነግሬ በተገላገልኩኝ፣ አረ ሰዎች መላ በሉኝ፣ በፍቅሯ ተረተሁኝ፣ ማፍቀሬን እወቁልኝ፣ እሽሩሩ ልበልሽ ሌላ ምን ላርግልሽ የሚለውን እኔ እጨምራለሁ ማለት ነው። ሰላም አለው ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ በብሩክና በሀይሚዬ መጥቻለሁ ማለት ነው። እንግዲህ ብሩክ ዛሬም እያቀነቀነ ይገኛል። እንግዲህ ፍቅሯ ጠናብኝ እኔም ፈራታባ እያልኩኝ ጊዜን አቃጠልኩኝ፣ ምን ይሻለኛል፣ በፍቅሯም ተረተሁኝ፣ አረ ሰዎች መላ በሉኝ፣ ማፍቀሬን ተወቅልኝ እያለ እያዜመ ይገኛል ማለት ነው። እኛም እናውቃለን፣ ሀይሚዬም ታውቃለች ብዬ አስባለሁ። እና ቤተሰቦች ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ የጨረቃ ቤተሰቦች እንዲሁም እንኳን ደህና መጣችሁ። የቻናሌ ውድ የምታበረታቱኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ያው እና ሀይሚ ትናንትና እንግዲህ አንድ ቪዲዮ ሰርተዋል። ዛሬ ግን በፎቶ አልመጡም። ምናልባት ቪዲዮ ይለቃሉ ብዬ አስባለሁ። እንግዲህ ትናንትና ሀይሚዬም አጠር ያለች እንትን ቲክቶክ ላይ ለቃ ነበረ እና ነጠላ ዜማ ማለት ነው ለብሩክ። ዛሬ ደግሞ ብሩክ እንግዲህ ይሄው አጠር ባለ መጥቷል ማለት ነው እና በጣም በሚገርም ሁኔታ ማለት ነው። እውነት ነው ፈራ ተባ እያልክ እንግዲህ ጊዜህን እያቃጠልክ ነው ያለኸው እና ስለዚህ ማፍቀርህን መውደድክን በፍቅሯ መረታትክን ካወክ እንግዲህ ሳይመሽ ነው በጊዜ ማለት ነው ማደሪያን መፈለግ ማለት ነው። እና በነገራችን ላይ እየተዋደዱ እየተፋቀሩ እኮ ለረጅም ጊዜ የሚቆዩ አሉ ማለት እቅዳቸውን አሟልተው ለትዳር የሚበቁበትን ነገር ለማሳካት በጣም ብዙ ጊዜ even 10 አመት የሚቆዩ አሉ፣ 8 አመት የሚቆዩ አሉ። እና ስለዚህ እናንተ ደግሞ ገና ናችሁ፣ ከተገናኛችሁ ገና 6 ወራችሁ ነው። እና ያው እንግዲህ ቡራዬ ቤቱን ላሟሙቀው ብሎ ቤቱን ፏ ሞቅ እያደረገው ይገኛል። ያው ማፍቀሬንም እወቁልኝ፣ እኔ ማፍቀሬን እወቁልኝ፣ ፈራ ተባ እያልኩኝ እንዳልነጠቅ አሳውቁልኝ የኔ መሆኗን ፍቅሯ ጸንቶብኛል፣ ያላይ ሀይሚ አይሆንልኝም እያለ ነው። ሀይሚዬም ትናንት እንግዲህ ነጠላ ዜማ ለቃለችና ምን አደርጋለሁ ላባ ብለው ሳላየው ስውል እሳሳለሁ፣ ምን አደርጋለሁ ልፈልግና ላባ ብለው ስትል ነበረ ትናንትና። ይሄው ዛሬም እሱ እንግዲህ ነጠላ ዜማ ለቋል በራሱ ማለት ነውና ስለዚህ ዛሬ በአዲስ ቪዲዮ ይመጣሉ ብዬ አስባለሁ። I think በብሩክ ቤት ትናንት በሀይሚ ነው የተለቀቀው። ስለዚህ ውድ የቻናሌ ቤተሰቦች እኔንም አበረታቱኝ፣ ቪዲዮ like አድርጉ፣ subscribe አድርጉ፣ share አድርጉ። ስለ ሀይሚና ስለ ብሩክ ትክክለኛና እውነተኛ እነሱ ያሉትን ከዛም ሀሳብ በመጨመር ለእናንተ አደርሳለሁ ማለት ነው። እኔንም አበረታቱኝ እያልኩኝ በስደት ዓለም የምትኖሩ ውድ ቤተሰቦች እናንተም ለሀገራችሁ ፈጣሪ በሰላም ያግባችሁ እያልኩኝ እንግዲህ ዛሬ ብሩክ ደስ የሚል ነው፣ እውነት ደስ የሚል ዘፈን ነው የዘፈነላት እና እኔ ማለት ተመስጬ ነበር የሰማሁት እና ፍቅርሽ ጠናብኝ ፈራ ተባ እያልኩኝ እንግዲህ የሌላ እንዳትሆኝብኝ እያለ ነው እና እኔም ደግሞ እንግዲህ ፍቅርሽ ጠናብኝ ፈራ ተባ እያልኩኝ ጊዜህን እያቃጠልኩኝ በየቀጠልኩት ማለት ነው እና ማፍቀሬን ነግሬያት በተገላገልኩኝ፣ አረ ሰዎች መላበሉኝ፣ በፍቅሯ ተረተሁኝ፣ ማፍቀሬን እወቁልኝ፣ እሺ ምን ላድርግ እሽሩሩ ልበልሽ ሌላ ምን ላድርግልሽ የሚለውን በመጨመር ለብሩክ ማለት ነውና ዛሬ እንግዲህ የቪዲዮ ማዳመቂያ ይሆናል ማለት ነው። በጣም ነው የሚዋደዱት እኮ እውነት ለመናገር አንድ ቀን ሳላያት ከዋልኩ እራሱ አልችልም ብሏል ብሩክ። ሁሌ ነው ከካሜራ ጀርባ እኮ ሁሌ እንደሚገናኙ ነው እንግዲህ ማለት በቃ በካሜራ በቪዲዮ እንደሚመጡት ብቻ አይደለም፣ ሁሌ ይገናኛሉ።
በቃ እሷ የምትደብቀኝ ነገር የለም። ብዙ ነገር እናወራለን፣ ብዙ እቅዶች አለን። እንግዲህ የእነሱን እቅድ የእነሱን የፍቅር ሁኔታ የፍቅር ጉዞ ሀይሚ prank ባረገችው ቪዲዮ ነው እንግዲህ ከብሩክ የሰማነ ማለት ነው። እና ብዙ እቅድ እንዳላቸው ብዙ ቃል እንደተገባቡ የምታስታውሱ ከሆነ እኔ ያ prank ማለት ነው መቼም ቢሆን አልረሳውም ማለት ነው። ሀይሚ prank ያደረገችው ለብሩክ መቼም ቢሆን አልረሳውም እና ሀይምሮ ላይ ራሱ አለና ብዙ ነገር ተነጋግረናል፣ ስለ ፍቅርም አውርተናል፣ ብዙ እቅዶችም አለን። ስለዚህ ቃልሽን አጠፍሽ ማለት ነው የሚለው መቼም አይረሳኝም። እና ስለዚህ ቃል እንደተገባቡ promise እንደተገባቡ ቀለበት እንዳሰሩ የጸና ፍቅር እንዳላቸው ነው እንግዲህ እኛም የምንረዳው። ስለዚህ ጉዟችሁን ደግሞ ያሳምርላችሁ ፈጣሪ። ለዚያ ላሰባችኋትና ለምንናፍቃት ለምትናፍቋት የጋብቻ ቀን ያደርሳችሁ እንላለን እኛም ማለት ነው። ውድ ተመልካቾቼ፣ ትናንትና በተሰራው ቪዲዮ እንግዲህ በፍፄ ዙሪያ ማለት ነው ያው prank ነው ማለት prank ስለሆነ የቪዲዮን ጨርሳችሁ እዩት። መግቢያም አለው prank ያልመሰላችሁም አላችሁና ማለት ውሸት ነው የውሸት ነው። የብሩክ ወርቅ አልጠፋም ማለት የእሱን prank ለማድረግ ለማስጨነቅ ነው እንጂ አልጠፋም። ርዕስና ቪዲዮ ይለያያል። ስለዚህ ቪዲዮን ማዳመጥ ግድ ነው ለመፍረድ ማለት ነው። እና አንዳንድም comment ስለማይ ማለት ነው ይደብራል ምናምን የሚል ማለት ነው። እና prank ነው ለማለት ነው። ስለዚህ እንግዲህ ዛሬ ሀይሚና ብሩክ በአዲስ ቪዲዮ ይመጣሉ። በብሩክ ቤት እንግዲህ ከሀዋሳ መልስ እኔ አሁን እንደዚህ ማለት እንደዚህ ፎቶ ሳይ post ቱ ምናምን ሲቀሩ በቃ የሆነ ነገር እያሰቡ ማንን prank ሊያደርጉ ነው ብዬ አስባለሁ። አሁን እንግዲህ በቀጣይ ሀይሚ ናት prank የምትደረግ ብዬ አስባለሁ። እንግዲህ ሀይሚዬ ደግሞ ተዘጋጅ፣ okay ብሩክ መቼም አይለቅሽም እና ብድሬን ሳልመልስ አልተኛም ብሏል። ምክንያቱም የባለፈውን የኦዲየንስን ሁላ ነው የምመልስ ብሏል እና ስለዚህ ሀይሚዬም እንግዲህ ለ prank ኡ ዝግጁ መሆን አለብሽ። እርግጠኛ ነኝ መቼም ብዙ እንደማትጎጅ ተስፋ አደርጋለሁ፣ ጠንካራ እንደምትሆኝ ማለት ነው። እና የእናንተ ልጆች መጨረሻ ሁሉም ሰው ነው የሚመኝ ማለት ፍቅራችሁ ጸንቶ አንዱ ናችሁ መጨረሻችሁ እንዲያምር የብዙሃኑ ምኞት ነውና እንዲሁ comment የምታነቡ ከሆነ ሁሉም ሰው መልካም ነገር ነው የሚመኝላቸው እና እነሱም ከሚሰሩት አንፃር ማለት ነው። እና ግልጽና አንድ ነገር ወጥ የሆነ ነው የሚሰሩት። ያ ማለት በቃ ማለት prank ከሆነም prank፣ የሚያዝናና ከሆነም የሚያዝናና ብቻ ስለሚሰሩት ነገር ይናገራሉ። ያም ስለሆነ ብዙ audience በጉጉት ነው የሚጠብቃቸው የሀይሚንና የብሩክን የመጨረሻ ሁኔታ አሳየን የሚሉ አሉ እና ሁላችንም ነው እሱን ቀን የምንናፍቅ። ስለዚህ እርግጠኛ ነኝ ይጸናሉ። እንዲህ አይነት ሰው ደግሞ ጽናቱ የጠበቀ ነው የሚሆነው እውነት ለመናገር ያ ማለት በቃ እንደዚህ አስመሳዮች አይደሉም። እውነቴን ነው የምላችሁ አስመሳይነት የለባቸውም። በቃ ማለት ለስራ ብቻም ሳይሆን በቃ ሁሉንም ነው የሚያስኬዱት። በፍቅርም በስራቸውም ጎበዝና ጠንካራ ናቸው። እና እንግዲህ ስኬታችሁ ተሳክቶ የሁላችሁም የብሩክም ሀሳብ ተሳክቶ የሀይሚም እንግዲህ ሁሉ ነገር ተሳክቶላት በአንድ ላይ የምትሆኑበት ቀን ደግሞ ቅርብ ይሆናል ብዬ አስባለሁ። ያ ማለት ከጋብቻ ከፈጸማችሁ በኋላ ማለት ነው። እና እንግዲህ ሀይሚም ያው ትምህርትም ስለምትጀምር ምናልባት ቶሎ ቶሎ ላይመጡ ይችላሉ። ነገር ግን ያው ባላት ጊዜ ደግሞ አጠፋም ሀይሚ ቅመም እንደምንም ብላ ለእኛም ማትሆነው የላትም ብቅ ትላለች። እና አሁን ያው ትምህርት ጀምራ ይሆናል ብዬ አስባለሁ ከደብረ ዘይት መልስ ማለት ነው። ያው ዛሬ እንኳን ሰንበት ነው፣ ሰኞ ማለት ነው። ሰኞ ትጀምራለች ማለት ነው ነገ። ስለዚህ እንግዲህ ዛሬ እንጠብቃቸዋለን። በብሩክ ቤት ይመጣሉ እርግጠኛ ነኝ አይቀሩም። ምክንያቱም ትናንት በሀይሚ ቤት መጥተዋል እና ፍፄም እንግዲህ አኩርፎ ይሆናል ይበቀላችኋል። እኔ አላቅም ሁለታችሁን ያጨልላችኋል እና ተጠንቀቁ ማለት ነው። አይለቃችሁም። እንደዛም አሳብዳችሁት እሱ ሳያሳብድ አይለቃችሁም። እሱ ጎበዝ ነው። ሁለታችሁንም ነው በአንድ prank ያደረጋችሁና ሚስጥራችሁን ሁላ እንዲወጣ እያደረጋችሁ ነው ያለና በነገራችን ላይ ባለፈው የተሰራው prank እስካሁን ድረስ የሁለታቸውንም በቃ እቅዳቸውን ምናቸውን እኛ እኮ የምንፈልገው ግን እውነት እኔ ሚስጥር መስማት የምፈልገው ከሀይሚና ከብሩክ ምን እንደው ታውቃላችሁ? ሁለታቸውም ትክክለኛ ፍቅር ኑሯቸው ዘላቂ ሆነው በቃ የወደፊት እቅድ እንዳላቸው promise እንዳላቸው ምንም አይነት ችግር ቢመጣ እንደማይለያዩ እሱን ብቻ ነው ሚስጥር መስማት የምፈልገው። ሌላ ነገር ችግር የለብኝም። ምክንያቱም ሁሌም በቪዲዮ ስለምናያቸው ሁሉንም ነገር እናያለን። ግን ትክክለኛ ፍቅረኛሞች ናቸው። ከእነሱ ደግሞ እውነተኛ ፍቅር ነው ያለ፣ ማስመሰል የለም። በቃ በሚሰሩት ነገር ግልጽና ግልጽ ነው። ሁለቱም ብዙ ሰው ይወዳቸዋል፣ ተወዳጅን አትርፈዋል። ስለዚህ ሌሎች ዩቱበሮችም ከእነሱ ልትማሩ ይገባቸዋል። እውነት የሰው መውደድ ይስጣችሁ የሚባል እንዲህ ነው። ማን ነው እስኪ ቪዲዮ ሲለቀቅ በጉጉት የሚጠብቅ የነ ሀይሚና የነ ብሩክን ማለት ነው? እንዴ አንዳንድ ዩቱበሮች እኮ ከተለቀቀ በኋላ ነው ቪዲዮ እንዳጋጣሚ የሚታይና ሀይሚና ብሩክ ደግሞ ሲቀሩ ራሱ የት ቀሩ፣ ለምን ጠፉ፣ ኧረ ዛሬ አልመጡም የሚል audience ነው ያላቸው። እና ስለዚህ የሰው መውደድ ይስጣችሁ። ይሄን የሰው መውደድ ደግሞ እንዳታጡ። እናንተም ደግሞ አሪፍ አሪፍ እና ደስ የሚል audience ም ኦዲየንስን የማያስከፋ ልክ እንዳሁኑ መስራት አለባችሁ ብዬ አስባለሁ። አመሰግናለሁ ስለምትከ